ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎች ነው። የሶማሊያ መንግስት የኢትዮጵያ ብሔራዊ ጥቅሞችን የሚጋፉ ኃይሎችን ማስተናገድ ማቆም እንዳለበት የውጭ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል የሚያደርገው የአጀንዳ ማሰባሰብ የምክክር ምዕራፍ ከነሐሴ 25 ጀምሮ ለ6 ቀናት በሆሳዕና ከተማ እንደሚደረግ አስታወቀ። የተሟላ ሰላምና ልማትን ለማድረግ ህብረተሰቡ የሰላሙ ባለቤት ሊሆን እንደሚገባ ተገለጸ። የተንዳሆ ግድብ በሀገሪቱ ከፍተኛ የሆነ ዝናብ መኖሩን ተከትሎ ከሚጠበቀው ጊዜ አስቀድሞ መሙላቱን የአፋር ክልል መስኖና ተፋሰስ ልማት ቢሮ አስታወቀ። ከውጭ ዩክሬን ከምዕራባውያን የተለገሳት F-16 የጦር ጀት መከስከሱ ተሰማ የሚለውን ይዘናል። ተመልካቾቻችን ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። በዛሬ የአራት ማዕዘን የዜና እወጃችን የተለያዩ ጉዳዮችን እንመለከታለን። ለዚህ ደግሞ ተጨማሪ መረጃዎችን የሚያደርሱ ሪፖርተሮቻችን እንዲሁም ደግሞ በአንድ ጉዳይ ላይ እንግዳ አለን። ሀገራዊ ምክክር ኮሚሽን ዋነኛው የዛሬው ትኩረታችን ነው። ከዚህ ጉዳይ ጋር በተገናኘ ደግሞ አስረሳ ወገሼ ወደ በኋላ ተጨማሪ መረጃዎችን የሚያደርሰን ይሆናል። እንዲሁም ደግሞ ሪፖርተራችን ሰለሞን ከበደ ወደ በኋላ የሚቀላቀል ነው የሚሆነው። ወደ ባህር ዳር ስቱዲዮ እንሄድና ደግሞ የአማራ ክልል ሰላምን በተመለከተ አጀንዳችን እናደርጋለን። ለዚህ ጉዳይ ደግሞ ተጨማሪ ማብራሪያ የሚሰጡን የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ ባህር ዳር ስቱዲዮአቸው ነው የሚገኙት። ወደ በኋላ የምናገኛቸው ነው የሚሆነው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የሶማሊያ መንግስት የኢትዮጵያ ብሔራዊ ጥቅሞችን የሚጋፉ ኃይሎችን ማስተናገድ ማቆም እንዳለበት የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ በወቅታዊ አካባቢያዊ ጉዳይ ጋዜጣዊ መግለጫ ሰጥተዋል። ተመልካቾቻችን ይህንን ጉዳይ ወደ በኋላ በዝርዝር እንመለከተዋለን። መግለጫውን ሪፖርተራችን ሙሉ ግርማ እየተከታተለ ነው። ወደ በኋላ አግኝተን ሰፋ ያለ መረጃ የሚያደርሰን ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ሌላኛው ጉዳያችን አልፈናል። የኢትዮጵያ ሀገራዊ ምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል የሚያደርገው የአጀንዳ ማሰባሰብ የምክክር ምዕራፍ ከነሐሴ 25 ጀምሮ ለ6 ቀናት በሆሳና ከተማ እንደሚደረግ ተገልጿል። መግለጫውን የሰጡት የሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ በክልሉ 7 ዞኖችና 2 ልዩ ወረዳዎች የተሳታፊዎች ልየታ ከተከናወነ በኋላ ተሳታፊዎች የማህበረሰቡን አጀንዳ ይዘው የሚቀርቡ ይሆናል ብለዋል። ከዚህ ባለፈ የመንግስት አካል፣ የሲቪክ ማህበራት፣ ታዋቂ ግለሰቦች በአጀንዳ ልየታው ተሳታፊ ይሆናሉ ብለዋል ኮሚሽነሩ። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን ሰለሞን ከበደ ወደ በኋላ እንዳገኘ ነው ተጨማሪ መረጃዎችን የምንሰማ ይሆናል። አሁን ደግሞ ከዚሁ ጉዳይ ጋር በተያያዘ ወደ ሌላኛው ባልደረባችን እንሻገራለን። ማግባቢያውን እናስቀድማለን። ሀገራዊ ምክክር ችግሮችን በውይይት የመፍታት ተሞክሮ ለትውልዱ የሚሻገርበት በመሆኑ በአግባቡ ልንጠቀምበት ይገባል ሲሉ የሲዳማ ክልል የምክክር ተሳታፊ መምህራን ገለጹ።
በሲዳማ ክልል እየተካሄደ ያለው የአጀንዳ ማሰባሰብ ስራ ሶስተኛ ቀኑን አስቆጥሯል። በሂደቱ እየተሳተፉ ያሉ የመምህራን ተወካዮችም ምክክሩ ችግሮችን ተወያይቶ ለመፍታት ልምድ የሚወሰድበትና ትውልዱም የሚታነጽበት በመሆኑ እድሉን በአግባቡ መጠቀም ይገባል ብለዋል። በክልሉ እየተካሄደ ያለው የአጀንዳ ማሰባሰብ የተለያዩ የህብረተሰብ ክፍሎችን የወከሉ ተሳታፊዎች ተወካዮችን መርጠዋል። የአጀንዳ ማሰባሰብ ስራውን በሌሎች ባለድርሻ አካላት ይቀጥላል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን አስረሳው ወገሼ ነው። ቀደም ብለን አስተዋውቀናችሁ ነበረ። አስረሳው፣ እንደምን ውለሃል? የሀገራዊ ምክክሩ አጀንዳ የማሰባሰብ ሂደት በምን ደረጃ ላይ ነው ያለው? የተወካዮች ተሳትፎስ ምን ይመስላል? የሚለውን መረጃ ጠቅለል አድርገህ አድርሰን።
አመሰግናለሁኝ አሸናፊ። እንግዲህ ቀደም ሲል እንደገለጽከው በሲዳማ ክልል ደረጃ የኢትዮጵያ ሀገራዊ ምክክር ኮሚሽን እያካሄደ የሚገኘው የአጀንዳ ማሰባሰብ ስራ ዛሬ ሶስተኛ ቀኑን ይዟል። ወደ 10 የሚደርሱ የህብረተሰብ ክፍሎችን የወከሉ ተሳታፊዎችም እንግዲህ የወከላቸውን ማህበረሰብ መነሻ አድርገው ይዘዋቸው የመጧቸውን አጀንዳዎች ውይይት አድርገው ወደ ክልል ደረጃ አጀንዳዎቹን ለማሳደግና ከዛም በሀገር አቀፍ ደረጃ ወደሚካሄደው የምክክር ሂደት ለመምራት ሰፊ ውይይት እያደረጉ ነው የዋሉት ማለት ይቻላል። እንግዲህ እነዚህ የማህበረሰብ ክፍሎች እንደሚታወቀው የንግዱ ማህበረሰብን የወከሉ እንደዚሁም ወጣቶች፣ ሴቶች እንደዚሁም ደግሞ አርሶ አደሮችና ሌሎች ባለድርሻ አካላት በአጠቃላይ ወደ 10 የሚደርሱ ናቸውና እነዚህ ባለድርሻ አካላት ላለፉት 2 ቀናት በተለይ ደግሞ ችግሮቻችን ናቸውና መፍትሄ ይሻሉ፣ ከዛ ባለፈም ደግሞ ለሀገር አንድነትና ሰላም ይበጃሉ ያሏቸው አጀንዳዎች ላይ ሰፊ ውይይት ሲያደርጉ ነበር፣ በተናጠል በቡድን በቡድን በመሆን ማለት ነው። ከዛ በኋላ ዛሬ ደግሞ በተናጠል ያደረጓቸው ውይይቶችን ሰብሰብ በማድረግ በቀጣይ ከሌሎች ባለድርሻ አካላት ጋር ለሚያደርጉት ውይይት ተሳታፊዎቹ ተወካዮቻቸውን መርጠዋል። ተወካዮቻቸውን ሲመርጡም እንደዚሁ በግልጸኝነትና በተለይም ደግሞ በየአካባቢው በተለያዩ የሙያ ዘርፎች በተለያዩ አካባቢዎች ላይ ያሉ የማህበረሰብ ክፍሎች ያሏቸው ችግሮች የተለያዩ ከመሆናቸው ጋር ተያይዞ እነዛን ችግሮች ያቀርባሉ። ተወያይተውም እንደዚሁ የመፍትሄ ሀሳቦችን ይጠቁማሉ ብለው ያመኑባቸውን ተወካዮች ነው ግልጸኝነትና ገለልተኝነት ባለው መልኩ ራሳቸው ተወካዮቻቸውን የመረጡት ማለት ነው። በዚህ መልኩ እንግዲህ ከዚህ በኋላ እነዚህ ወደ 920 የሚደርሱ የተለያዩ የማህበረሰብ ክፍሎችን የወከሉ ተሳታፊዎች አጀንዳዎቻቸውን ለይተዋል። ከዚህ በኋላ ተሳታፊዎቹ ተወካዮቻቸውን መርጠዋል ማለት ነው። የመረጧቸውን አጀንዳዎች በእነዚህ ተወካዮች አማካኝነት ወደ ክልል የሚያሳድጉና ወደ ሀገር አቀፍ ደረጃ የሚወስዱ ይሆናል ተብሎ ነው የሚጠበቀው። በዚህ የምክክር ሂደት ላይና አጀንዳ የማሰባሰብ ሂደት ላይ ደግሞ እየተሳተፉ ካሉ አካላት መካከል መምህራን ተጠቃሽ ናቸውና አጠቃላይ እንግዲህ እንደ ሀገር መምህራን ቁጥራቸው ሰፋ ያለ እንደሆነ ይታወቃል። በተለይ ደግሞ የምክክር ሂደት ትውልዱ ላይ የሚፈጥረው ተጽዕኖ አዎንታዊ የሆነ ተጽዕኖ የሚታወቅ ነውና ከዛ አንጻር መምህራን በተለይ ትውልዱ ላይ ችግሮችን በውይይት የመፍታት ባህላችንን በክፍል ውስጥ በምናደርገው ከተማሪዎች ጋር ያለን የእርስ በርስ ግንኙነት ላይም በተለይም ደግሞ አሁን ይህንን የምክክር ሂደት በስኬት ማጠናቀቅ ከቻል ትውልዱ እንደ ሀገር ችግሮች በሚያጋጥሙን ጊዜ በውይይት የመፍታት ልምዶች አሉን በሚል ተሞክሮ የሚወስድበት ስለሆነ በአግባቡ ልንጠቀምበት ይገባል በሚል አስተያየቶቻቸውንም እንደዚህ ሰጥተውን ነበር። ምናልባት ከተዘጋጀ እሱን አስተያየት እንከታተል እስኪ።
በየትኛውም መንገድ ሰው ከሰው ጋር ሲኖር ይጋጫል። ያን የግጭት ከጦርነትና ከሌላ ከጥል ከክርክር ወደ ሰላማዊ ውይይት የማምጣት ሂደት አስፈላጊ በመሆኑ ለዚህ ጥሩ በር ከፋች ነው ብዬ ሀሳቤን እሰጥ።
መደማመጥ ትልቅ ነገር ነው። የጎላ ችግርም ቢኖር ከተደማመጥን ከተመካከርን የማንፈታው ነገር ስለሌለ የምንጠብቀው ነገር ነው። አሁን በአሁኑ ወቅት እያካሄድን ስላለን መፍትሄም ይኖረዋል ብለን በትልቁ እንጠብቃለን።
ብዙሃን ህጻናትን፣ ወጣቶችን ከኛ ነው የሚገኙት። እኛ ደግሞ ይሄንን በማየት የውይይት ባህል አድርገን ወስደን ብናወያያቸው ብናስተምራቸው ተማሪዎቻችን ከውይይትን እንደ ባህል አድርገው ይቀበላሉ።
ከዚህ በፊት የነበረንን ገለልተኛ የመሆን መራራቅነት ያለውን አስቀርቶ መጠጋጋትን፣ መሰባሰብን፣ መመካከርን እድል ለዚህ እድል ይፈጥራል የሚል እምነት አለ።
ለነገም መድኃኒት ነው ብለን ስለምናስብ ይሄ ትልቅ እድል ነው፣ እንዲያመልጠንም አያስፈልግም። ብዙ ነገር እየጣልን ስለመጣን በዚህ አጋጣሚ ይህንን እድል ሁሉም ባለድርሻ አገር ስኖር ነው የምንመካከረው። ቀስ እያልን ወዴት እየሄድን እንዳለ ሁኔታ እያሳየ ስለሆነ ተፈጻሚ ይሆናል ብለን እኔ በትልቁ እጠብቃለሁ። ህዝቡም ደግሞ ይጠብቃል።
ሀሳቡን ስናንሸራሽር በገለልተኛ አካል እኛ ራሳችን ነን የመራ ነው፣ እርስ በራሳችን ነው። እኔ ያው መድረኩን ስመራ የነበርኩት እኔ ነኝ እና ማንም እንትን ያለን የለም፣ ያገዘን የለም፣ መካከላችን የገባ የለም።
አሁን ሀገራችን ላይ የተፈጠረው ችግር በዚህ ተፈታ የሚለው ነገር ወደፊት ለትውልዱ አስተማሪ ነው የሚሆነው።
መልካም፣ እንግዲህ ቀደም ሲል እንደተከታተልነው አሸናፊ፣ መምህራን በተለይ ደግሞ ይህንን ምክክር እንደ መልካም አጋጣሚ ተጠቅመው በትውልዱ ላይ መልካም የሆነ ችግሮችን በውይይት የመፍታት ባህልን ተሞክሮ ለማሻገር ሊጠቀሙበት መዘጋጀታቸውን ነግረውናል። እንግዲህ በአጠቃላይ በዚህ በሲዳማ ክልል ደረጃ እየተከናወነ የሚገኘው የአጀንዳ ማሰባሰብ ስራ ከ10ሩ የህብረተሰብ ክፍል ተወካዮች ባለፈ ከነገ ጀምሮ ደግሞ የፖለቲካ ፓርቲ ተወካዮች፣ መንግስት ያልሆኑ ድርጅቶች፣ እንደዚሁም ሶስቱ የመንግስት አካላትና ሌሎች ተጽዕኖ ፈጣሪ የሆኑ ግለሰቦች በሚገኙበት ምክክሩ ተጠናክሮ ይቀጥላል ተብሎ ነው የሚጠበቀው። ለጊዜው ያሉ መረጃዎች እነዚህ ናቸው። አሸናፊ፣ ወደ አንተ።
አስረሳው፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልን። ክቡራን ተመልካቾቻችን፣ ማዕከላዊ ኢትዮጵያ ሆሳና ከተማ የሚገኘው ሪፖርተራችን ሰለሞን ከበደን ደግሞ ወደ በኋላ እንዳገኘ ነው በዚሁ በሀገራዊ ምክክር ላይ ያለውን ተጨማሪ መረጃ የሚያደርሰን ነው የሚሆነው። የአራት ማዕዘን ዜናችን ይቀጥላል። አብራችሁን ቆዩ።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ሀገራዊ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል ይዘን እየመጣን ነው። ይጠብቁን።
እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ለእንቁጣጣሽ የመረጡትን ለማግኘትና ለሚወዷቸው የአዲስ ዓመት ስጦታ ለማበርከት ከነሐሴ 15 እስከ ጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በሲቢኢ ብር ፕላስ የመግቢያ ትኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሸብሾ ተሰናድቷል። በአዲስ ዓመት ፈልሰስ የሚሉበት የ BYD ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ትኬቶን ለመቁረጥ በመጀመሪያ የ CBE መተግበሪያ ላይ mini apps የሚለውን በመንካት ከሚመጡት አማራጮች ውስጥ አዲስ ነገር ኤክስፖ የሚለውን ይምረጡ። በመቀጠልም የሚገዙትን ትኬት ብዛት በማስገባት ክፍያውን ይፈጽሙ። ትኬቱን የያዘ አጭር የጽሁፍ መልእክት ይደርሶታል። ከሁለት በላይ ትኬት ሲቆርጡ 10% ቅናሽና 10 ትኬቶችን ከቆረጡ አንድ ትኬት በነጻ ያገኛሉ። በተጨማሪም የ CBE ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት በነጻ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ፣ የልማት አጋሩ።
የተሟላ ሰላምና ልማትን ለማድረግ ህብረተሰቡ የሰላሙ ባለቤት ሊሆን እንደሚገባ ተገለጸ። በእንጅባራ ከተማ ህዝባዊ የሰላምና የልማት መድረክ ተካሂዷል። ይህን ዋጋቸው ተከታትሎታል።
በአዊ ብሔረሰብ አስተዳደር ዞን እንጅባራ ከተማ በሰላምና ልማት ጉዳዮች ላይ የሚመክር መድረክ ተካሂዷል። በመድረኩም የእንጅባራ ከተማ ነዋሪዎች፣ የወረዳና የዞን የስራ ኃላፊዎች ተገኝተዋል። የመድረኩ ተሳታፊ የእንጅባራ ከተማ ነዋሪዎች ባለፈው አንድ ዓመት በተፈጠረው የጸጥታ ችግር ምክንያት ከቦታ ቦታ ተንቀሳቅሶ መስራት አዳጋች ሆኗል ብለዋል።
አንድ ዓመት ሆኗል። ወደ ሌላ ወረዳዎች ሂዶ መገበየት አልቻለም። አልፎ ወደ አዲስ አበባ መሄድ አልቻለም። ከዚህ ወደ ባህር ዳር መሄድ አይችልም። ለሰላም ሁሉም ሰው ዘብ መቆም አለበት። መጀመሪያ ህዝቡ ከራሱ ጋር መታረቅ አለበት። እኔ ከራሴ ጋር ከታረኩኝ ምን እንደሆነ እያንዳንዱን አውቀዋለሁ፣ ፈታዋለሁ። ሌላ ማህበረሰብ እንደዚያ መሆን አለበት። ጅዋጅዌ መስራት የለበትም።
ለሰላሙ ዝግጁ ከሆነ ከራሱ ጋር ከታረቀ ሰላም እናመጣለን።
የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ባለፈው አንድ ዓመት ሰላምን ለማረጋገጥ የተከናወኑ ተግባራት ውጤት ማምጣታቸውን ተናግረዋል።
አንዳንድ የወረዳ ማዕከላት፣ የከተማ አስተዳደሮች ነጻ ያልወጡ የነበሩ አካባቢዎች ነጻ ወጥተው መንግስት እያስተዳደራቸው አገልግሎት እየሰጠባቸው ያሉ አሉ። ዳንግላን ወስዶ ማየት ይቻላል። አዲስ ቅዳምን ወስዶ ማየት ይቻላል። ክሊሊን ወስዶ ማየት ይቻላል። ፈንድቃን ወስዶ ማየት ይቻላል። ሌሎችም በዚሁ ትይዩ በቀበሌ ደረጃ የሚገለጹ አሉ ማለት ነው። በድክመት ደግሞ ወስደን ስናየው አንደኛ ሁሉም አካባቢ በተሟላ ሁኔታ መንግስት እያስተዳደራቸው አይደለም። እስካሁንም ድረስ በጽንፈኛው እጅ የወደቁ ቀበሌዎች አሉ ማለት ነው።
አሁንም ሰላም ወዳዱን ሕዝብ በስፋት በማሳተፍ ዘላቂ ሰላም እንዲመጣ በትኩረት ይሰራል ብለዋል።
በየደረጃው ያለ የመንግስት አካል፣ በየደረጃው ያለ የጸጥታ መዋቅር ይህንን የህዝብ አቅም በአግባቡ መጠቀም መቻል ይጠበቅበታል። አንደኛው። ሁለተኛው ህዝባችን ደግሞ አብሮነቱን ሰላሙን አጽንቶ የቀጠለ እንደመሆኑ መጠን ይህን የበለጠ አጠናክሮ መቀጠል መቻል ይጠበቅበታል። በጽንፈኛ አስተሳሰብና ተግባር ውስጥ የተሰማሩ አካላትም ነፍጥ አንግበው ጫካ የወጡ አካላትም መንግስት እንግዲህ ሰላማዊ አማራጭን ተከትሎ የሰላም ጥሪ አድርጓል። ይህን የሰላም ጥሪ ተቀብለው ወደ ሰላማዊ ህይወት መቀላቀል መቻል የሚጠበቅባቸው ነው የሚሆነው ማለት ነው።
ዘላቂ ሰላም ተረጋግጦ በሙሉ አቅም ወደ ልማት ለመግባት የበኩላቸውን እንደሚወጡም የመድረኩ ተሳታፊዎች ተናግረዋል።
በህዝቡን በደንብ አድርገን አስተምረን ወደ ክፉ እንዳይሄዱ ቤተሰብን እንዲያስተምሩ አሁን ትምህርትም እየተጀመረ ስላለ ትምህርት እየተከፈተ ስላለ አሁን እንዲማሩ በደንብ አድርገን እነዚያንም ወደዚያ ያለውን ሰላም እንዲፈጥሩ እኛ እስከ መጨረሻው ድረስ ሄደን መክረን ሰላም እንዲመጣ ማድረግ አለብን።
አሁን ታጥቀው የወጡ ወንድሞቻችን ናቸው። ከህዝብ አብራክ የወጡ ናቸው። የኛ ልጆች ናቸው። እነሱም በየአቅጣጫው እንዲመለሱ ማድረግ መምከር፣ ኑ ተመለሱ፣ መንግስት ጋር እናገናኝ፣ ተገናኙ፣ ህዝብ ጋር ተገናኙ ብሎ ይህ ማህበረሰብ እያንዳንዱ ኮታ ወስዶ እነኚህን ታጥቀው የወጡ ወንድሞቻችን እንዲመለሱ ማድረግ።
በትጥቅ ትግል ላይ የሚገኙ ወገኖች አሁንም ወደ ሰላም እንዲመለሱ በመድረኩ ጥሪ ቀርቧል። ዘገባው የአዊ ዞን ኮሚኒኬሽን ነው።
ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ በቀጥታ መስመራችን ላይ ይገኛሉ። ጤና ይስጥልን እንግዳችን፣ እንደምን ውለዋል? እስኪ እንደው በአማራ ክልል አስተማማኝና ዘላቂ ሰላም ለማረጋገጥ የተከናወኑ ተግባራት ምን ውጤት አምጥተዋል የሚለውን የመጀመሪያ ጥያቄ እናድርግ።
እሺ፣ አመሰግናለሁ። እዚህ ስታዲዮ ተገኝቼ በክልሉ የጸጥታ ሁኔታ ላይ ማብራሪያ እንዲሰጥ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ የክልላችንን ሁኔታ በምንመለከትበት ጊዜ እንደምታስታውሱት ባለፈው ዓመት ሐምሌ መጨረሻና ነሐሴ መጀመሪያ አካባቢ በጣም ከፍተኛ የሆነ ቀውስ የገጠመበት ሁኔታ ነበር የነበረው። የመጀመሪያ ስራ ያደረግነው ኃይል የመሰብሰብ ነው። ተበትኖ የነበረው መዋቅራችንን የመሰብሰብ፣ የማወያየት፣ የማሰልጠን፣ የማደራጀት ስራዎች ነበሩ የነበሩት። በጽንፈኛ አመለካከት ተጠልፎ የተሰጠውን ተልዕኮ በብቃት የማይወጣ የሰው ኃይል የነበረበት ሁኔታ ስለነበረ የክልሉ መንግስት አቅጣጫ አስቀምጦ ስልጠናዎች ተሰጥተው የማሰባሰብ ስራ ሰርተን አሁን መዋቅሩ በየአካባቢው ስራዎቹን ለመስራት የሚችልበት ሁኔታ ፈጥሯል። ስልጠና የተሰጠው ከክልል ጀምሮ ዞን፣ ወረዳ እንዲሁም ቀበሌ ድረስ ያለ መዋቅራችን የተሟላ ስልጠና እንዲያገኝ ተደርጓል። እነዚህ እንደተጠበቁ ሆኖ ምናልባትም የክልሉ መንግስት ችግሩ ከተፈጠረበት ጊዜ ጀምሮ የሰላም አማራጮች ክፍት እንዲሆኑ፣ ችግሮች በሰላም እንዲወያዩ፣ እንዲፈቱ የማድረግ አቅጣጫዎችን ተከትሎ ሲሰራ የቆየበት ሁኔታ ነበር የነበረው። ይሄንን ባለመቀበል የጽንፈኛ ኃይሉ ይሄንን የሰላም አማራጭ ለመቀበል ዝግጁ ባለመሆኑ ምክንያት ወደ ግጭት፣ ወደ ጦርነት የገባንበት ሁኔታ ነው የነበረው። ይሄን ሁኔታ ለመቀልበስ የክልላችን የጸጥታ ኃይል ከፌዴራል የጸጥታ ኃይል ጋር በመቀናጀት አሁን ያለንበት ሁኔታ ለመቀልበስ የሞከርንበት እና የቻልንበት ሁኔታ ነው ያለው። ከዚህ በፊት ትልልቅ ከተሞች፣ ትልልቅ የወረዳዎች እና የዞን ከተሞች በጠላት ተይዘው የነበሩበት ሁኔታ ነበር የነበረው። አሁን እነዛ ሁሉ ተቀልብሰው የጠላት ኃይል አሁን ከትልልቅ ከተሞች እና ወረዳዎች ለቆ ወደ ትንንሽ ቀበሌዎችና የተወሰኑ ወረዳዎች ደግሞ በጠላት ኃይል ያሉበት ሁኔታ ነው የምናየው። የቀረበውን የሰላም ጥሪ መሰረት አድርገው የተቀበሉ ኃይሎች ወደ 12,000 የሚሆኑ ተሃድሶ ተሰጥቷቸው የመንግስት ሰራተኛ ከነበሩ ወደ መንግስት ስራቸው እንዲመለሱ፣ በንግድ ላይ የተሰማሩም ከሆነ ከነበረ ወደ ንግድ ስራቸው እንዲመለሱ እና ከዚህ በፊት ይሰሩት የነበረውን ስራ ይበልጥ ተጠናክረው ህብረተሰቡ ጋር ተቀናጅተው እንዲሰሩ ለማድረግ የቻልንበት ሁኔታ ነው ያለው። ከዛም ወዲህ የተሃድሶ ስልጠና ተሰጥቷቸው በተለያዩ የማሰልጠኛ ማዕከላት በ7 የማሰልጠኛ ማዕከላት ወደ 8,000 የሚሆኑ ሰዎች ስልጠና ወስደው በጥቅሉ ወደ 20,000 የሚሆን የጽንፈኛ አስተሳሰብ ይዘው የነበሩ ኃይሎች ስልጠና ወስደው ወደ ህብረተሰቡ የተቀላቀሉበት ሁኔታ ነው የምንመለከተው። ከዛም ወዲህ ባለው በተለያዩ ውጊያዎች የጽንፈኛ ኃይሉ በጣም በርካታ የሚዘገንኑ፣ ለማመን የሚከብዱ፣ ከኢትዮጵያዊነት አመለካከትና እሴት የወረዱ፣ የክልሉን ህዝብ ከከፍታ የሚያወርዱ በጣም ከፍተኛ የሆኑ ችግሮች ተስተውለዋል። ያው እንደምታውቁት የሀገር ሽማግሌዎች ታግተው፣ የሃይማኖት አባቶች ተገለው፣ ተማሪዎች ቆስለው ተገለው፣ ህብረተሰብ ገበያ ላይ ቦምብ እየፈነዳ፣ ከተማ ላይ ቦምብ እየፈነዳ ህብረተሰቡ ተረጋግቶ እንዳይኖር፣ ኢኮኖሚው እንዲወሳሰብ፣ ከነበርንበት የከፍታ ማማ ወደ ታች እንድንወርድ በጣም ብዙ የሆኑ በደሎችን አድርሶብናል። በድህነታችን ያለማነው ኢንቨስትመንትም የወደመበት ሁኔታ አለ። የሰራናቸው ድልድዮች በቦምብ እንትን እየተባሉ በቦምብ እንዲፈርሱ የተደረገበት ሁኔታ አለ። በጣም ኢኮኖሚያዊም ማህበራዊም ፖለቲካዊ ምስቅልቅል ውስጥ እንድንገባ ያደረገን የጸጥታ የጽንፈኛ ኃይል ለመመከት ጥረት አድርገናል። አሁን ባለንበት ተጨባጭ ሁኔታ ብዙ ለውጦች ናቸው እየታዩ ያሉት። መጠነ ሰፊ የሆኑ የህዝብ ውይይቶች አድርገናል። የክልሉ ከፍተኛ አመራርም የፌዴራል አመራሮችም የክልሉ የጸጥታ ኃይልም የፌዴራል የጸጥታ ኃይልም በአንድ ላይ በመሆን በተለያዩ አካባቢዎች ውይይቶችን አድርገን ህብረተሰቡ ከጎናችን እንዲሰለፍ ለማድረግ በጣም በርካታ ስራዎች ሰርተናል። ይሄም ብቻ ሳይሆን ከውይይት በመለስ የኦፕሬሽን ስራዎችም ተሰርተዋል። በኦፕሬሽን ስራዎች ወታደራዊ የበላይነቱን አጥቷል። የጽንፈኛ ኃይሉ አሁን ወታደራዊ የበላይነት የለውም። ክልሉን ለመምራት ለማስተባበር የምንችልበት ሁኔታ አለ። ፊት ለፊት ገጥሞ ማሸነፍ የሚችልባቸው ሁኔታዎች የሉትም። አሁን እየሰራ ያለው እገታ የማከናወን፣ ቦምብ የማፈንዳት፣ ከተማ ውስጥ ሽብር የመፍጠር፣ ገንዘብ ለመሰብሰብ ሰዎችን የማገት፣ ህጻናትን የማሰቃየትና በእነሱ ላይ ደግሞ ፍንዳታ የመፈጸም፣ ሃይማኖት አባቶችን የማገት፣ በብሔር እንድንጋጭ እንድንበጣበጥ የሚያደርጉ አስተሳሰቦችን በስፋት ይሰራል። የአርሶ አደር ማዳበሪያ እንዳይደርሰው በስፋት ነው የሚሰራው። በዘንድሮ ዓመት የማዳበሪያ ስርጭታችንን በሚገርም ሁኔታ እስካሁን ከነበሩት ዓመታት በተሻለና በውጤታማነት መንገድ በእጀባ እያደረስ ለአርሶ አደር ማዳበሪያ እንዲደርሰው ምርትና ምርታማነት እንዲጨምር ለማድረግ ችለናል። የትምህርት ስራው እንዲስተጓጎል በጣም ብዙ ስራ ሰርቷል። እስካሁን ባለንበት 2.5 ሚሊዮን ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ለማድረግ ሞክሯል። ተማሪዎች ወደ ፈተና የስድስተኛና ስምንተኛ ክፍል ፈተና በሚመጡበት ጊዜ መንገድ ጠብቆ ፍንዳታ በመፈጸም ተማሪዎቹን የማቁሰል የመግደል ሁኔታዎች ተከስተዋል። እነዚህ ሁሉ ተሻግረን የፈተና ስራውን በተሟላ ሁኔታ የፈጸምንበት ሁኔታ አለ። በጤና ዘርፍን ብትመለከቱ እናቶች ሕክምና እንዳያገኙ፣ አምቡላንስ አግኝተው የወሊድ አገልግሎት በተገቢ መንገድ እንዳያገኙ አምቡላንሱን በመቀማት ለራሱ ተሽከርካሪ በማድረግ እንዲሁም ደግሞ በእርዳታ መልኩ የሚሰጡ ፓምፍሌቶችን።
መልካም እንግዲህ ዶክተር ብዙ ብዙ ነገሮችን ማንሳት እንችላለን። ምናልባት ያው ሰዓት ይገድበንና እዚህ ላይ ለማቋረጥ ተገደድን እንጂ ብዙ ልንነጋገርበት ሀሳብ ልንለዋወጥበት የምንችለው ሀሳብ ነው። ነገር ግን እስካሁን ለሰጡን ማብራሪያ ከልብ ነው የምናመሰግነው። በዚች አጭር ደቂቃ ውስጥም ብዙ ሀሳቦችን አንስተውልናል። በአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ለሰጡን ማብራሪያ ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ተገኝተው ለሰጡ ማብራሪያ ከልብ ነው የምናመሰግነው። በሌላ የዜና ወጃችን እንግዲህ ዘርዘር ያሉ ጉዳዮችን የምናነሳ ነው የሚሆነው። መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ።
አራት ማዕዘን ዜናችን ይቀጥላል። አብራችን ቆዩ።
የሶማሊያ መንግስት የኢትዮጵያ ብሔራዊ ጥቅሞችን የሚጋፉ ኃይሎችን ማስተናገድ ማቆም እንዳለበት የውጭ ጉዳይ ሚኒስቴር አስታወቀም። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በወቅታዊ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። በኢትዮጵያና በሶማሊያ መካከል ያሉ አለመግባባቶችን በዲፕሎማሲያዊ መንገድ በውይይት ለመፍታት የተደረጉ ጥረቶች መኖራቸውን የተናገሩት ሚኒስትሩ፣ ይሁንና አንዳንድ የሶማሊያ መንግስት ባለስልጣናት ልዩነትን ማስፋት የአዘቦት ተግባራቸው አድርገውታል ብለዋል። ሶማሊያ እንደ ሀገር እንድትቆም ኢትዮጵያ ያደረገችው መስዋዕትነት ተዘንግቶ ከመንግስት በማይጠበቅ መልኩ የኢትዮጵያ መከላከያ ሰራዊት ማንቋሸሽ ላይ ተጠምደዋልም ብለዋል። ሶማሊያ ወደ ውይይት እንድትመጣና አልሸባብ ላይ የሚደረገው የጸረ ሽብር ትግል አጠናክሮ መቀጠል የኢትዮጵያ ፍላጎት መሆኑንም አምባሳደር ታዬ አጽቀሥላሴ ተናግረዋል። መግለጫውን ሲከታተል የቆየው ሪፖርተራችን ሙሉ ግርማ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሙሉ፣ እንደምን ውለሃል? እስኪ በኢትዮጵያና በሶማሊያ መካከል ያሉ አለመግባባቶችን ለመፍታት መንግስት ምንድን ነው ፍላጎቴ፣ በምን በኩል ሊፈታ ይገባል የሚል ሀሳብ አለው? አምባሳደሩ ያነሱትን ሀሳብ ጠቅለል አድርገህ አድርሰን።
አመሰግናለሁ አሸናፊ። እንግዲህ በዛሬው ዕለት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ካነሷቸው ዋነኛው ጉዳይ ላይ የቀጠናዊ ጉዳይ ጋር ተያይዞ በሶማሊያና በኢትዮጵያ ያለው አሁናዊ ወቅታዊ ግንኙነት ጋር በተያያዘ ነው። እንግዲህ እንደሚታወቀው ኢትዮጵያ ከሶማሌላንድ ጋር የወደብ የማግኘት የስምምነትን ካደረገች በኋላ፣ የመግባቢያ ስምምነትን ካደረገች በኋላ በሶማሊያና በኢትዮጵያ መካከል የአለመግባባቶች መፈጠራቸው የሚታወቅ ነው። እነዚህ አለመግባባቶችን ከመፍታት አንጻር የተለያዩ ጥረቶች ሲካሄዱ እንደነበር የሚታወስ ነው። በተለይም ደግሞ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ጭምር በአንካራ ተገናኝተው በዚሁ አለመግባባቶች ላይ መምከራቸውም የሚታወቅ ነው። እንደዚህ አይነት አለመግባባቶችን በሰላምና በውይይት በዲፕሎማሲያዊ መንገድ ለመፍታት የኢትዮጵያ መንግስት ቁርጠኛ ሆኖ ሲሰራ መቆየቱንም እነዚህ የተካሄዱ ውይይቶችም ጥረቶችም አንዳንድ ስኬቶችን እያስመዘገበ የነበረ ስለመሆኑ ነው የውጭ ጉዳይ ሚኒስትሩ ያነሱት። ነገር ግን ከዚህ ጋር በተያያዘ የአንዳንድ የሶማሊያ ባለስልጣናት ልዩነቶችን የሚያሰፉ ንግግሮችን ሲያሳዩ ወይም ደግሞ ሲናገሩ መደመጣቸውን የተናገሩትና በተለይም ደግሞ የኢትዮጵያ መከላከያ ሰራዊት ለዓመታት ያህል ሶማሊያ ሀገር ሆና እንድትቆም ከማድረግ አንጻር የከፈለውን መስዋዕትነት በመዘንጋት የተለያዩ የማንቋሸሽ ተግባር ላይ መጠመዳቸውን ነው እንግዲህ የተናገሩትና በዚህ ረገድ እንግዲህ አሁንም ድረስ ኢትዮጵያ ነው ዋነኛው አማራጯ የሰላምን በማድረግ እስከ መጨረሻው ድረስ እንደምትገፋና ጠናክራ እንደምትቀጥል በዲፕሎማሲያዊ መንገድ ያሉ አለመግባባቶችን ለመፍታት ቁርጠኛ ስለመሆኗ ነው ያነሱት።
ምናልባት እንግዲህ ሙሉ፣ ኢትዮጵያ ይታወቃል በተለይ ለሶማሌ ምን ያክል ዋጋ እንደከፈለችና ከዚህ ቀደምም በተለይ ሰላም አስከባሪ ኃይልን ወደ ሀገሪቱ በመላክ ለሀገሪቱ ሉዓላዊነት ከፍተኛ ድርሻ እንደነበራት ይታወቃልና ከዚህ ከሰላም አስከባሪ ኃይል ጋር በተያያዘስ ምን የተነሳ ነጥብ አለ የሚለውን ደግሞ አድርሰን እስኪ።
እንደሚታወቀው እንግዲህ አሸናፊ፣ ሶማሊያ ከ1991 ጀምሮ እንግዲህ ባለው ዓመታት ውስጥ እንግዲህ ሀገር ሆኖ ለመቆም የተለያዩ ፈተናን ሲጋረጥባት የቆየች ሀገር እንደመሆኗ ይታወቃል። እንግዲህ ለዓመታት ያህል ኢትዮጵያ እቺ የሶማሊያ ሀገር ሆና በአንድ እግሯ እንድትቆም ከማድረግ አንጻር የተለያዩ ስራዎችን ስታከናውን መቆየቷ ነው። እንግዲህ ከዚህ ቀደም በነበሩ የሰላም አስከባሪዎች ጭምር ኢትዮጵያ ከፍተኛ የሆነ ተሳትፎ አድርጋ ሀገሪቷ አሁን ላይ ላለችበት ቦታ የመንግስት የመገንባት ሂደት ውስጥም የራሷን አስተዋጽኦ ስለማድረጉ ነው እንግዲህ በውጭ ጉዳይ ሚኒስቴር በተሰጠው ጋዜጣዊ መግለጫ ላይ የተነሳው። አሁን ላይ እንግዲህ ያለው የአፍሪካ ህብረት የተልእኮ ሽግግር ላይ እንግዲህ እንደሚታወቀው አትሚስ ተብሎ በሚጠራው ይህ የአፍሪካ ህብረት የሰላም አስከባሪ ኃይል እንግዲህ በሚቀጥለው ዓመት ይቀየራል ተብሎ ነው የሚታሰበውና በዚህ እንግዲህ አጠቃላይ በዚህኛው በድህረ አትሚስ ላይ እንግዲህ ኢትዮጵያ የሚኖራት ሚና ምን ይመስላል ከሚሉ ጋር ተያይዞ ጥያቄዎች ተነስተው ነበረ። እንግዲህ እንደሚታወቀው በዚህ ሂደት ውስጥ ውይይት እየተካሄደ መሆኑና በቀጣይ የሚኖሩ የሰላም አስከባሪ ኃይሎች ከየትኛው ሀገራት ላይ ይወጣጣል የሚለውን እንግዲህ በተባበሩት መንግስታት የጸጥታው ምክር ቤት ጭምር ውይይት እየተካሄደ ስለመሆኑ የተነሳው። እንግዲህ ባለው አጠቃላይ ሂደት ውስጥ ኢትዮጵያ እንግዲህ አጠቃላይ ካበረከተችው ሂደት ውስጥ የሶማሊያን ሀገርነትን ከመመስረት አንጻር ካደረገችው ስራ ይህን ውጤት ከማምጣት አንጻር የኢትዮጵያ ሚና ከፍተኛ እንደነበር አሁንም መቀጠል እንዳለበት ነው የተነሳው። ነገር ግን ኢትዮጵያ ኖረችም አልኖረችም በቀጣይ በሚደረገው የሰላም አስከባሪ ኃይሎች ላይ የኢትዮጵያን ስጋት ወይም ደግሞ የደህንነት ስጋት መደቀን እንደሌለበት ነው የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ፣ አምባሳደር ታዬ አጽቀሥላሴ የተናገሩት። በዚህ ረገድ እንግዲህ አጠቃላይ ባለው ሂደት ውስጥ አልሸባብ እንደሚታወቀው ዓለም አቀፍ ግንኙነት ያለው አሸባሪ ቡድን ነው። በቀጠናው በዚህ በአፍሪካ ቀንድ ላይ እንግዲህ እንደሚታወቀው እንደ ትልቅ ስጋት ተደርጎ የሚነሳ ነው። በሶማሊያ ብቻ ሳይሆን ለጎረቤት ሀገራት ጭምር አደጋን የደቀነ አሸባሪ ቡድን ነው። ይህን አሸባሪ ቡድን እንግዲህ በመመከት ረገድ ከዚህ በፊትም ተጨባጭ ሁኔታዎች ላይ ኢትዮጵያ ላይም ስጋት ደቅኖ ሲንቀሳቀስ እንደነበር ይታወቃልና ይህንን የሽብር ቡድን ከመመከት አንጻር ኢትዮጵያ የጸረ ሽብር የጋራ ጥረቱን አንድ ላይ ተቀላቅላ መምራት እንዳለባት ነው እንግዲህ የአምባሳደሩ ያነሱት አንደኛው ጉዳይ። በዚህ ረገድ እንግዲህ በሚካሄዱ አጠቃላይ የሰላም አስከባሪ ሚናዎች ላይ በተያያዘ እንግዲህ በሌሎችም ጭምር ሶማሊያ የኢትዮጵያን ብሔራዊ ጥቅም የሚጋፉ ኃይሎችን ማስተናገድ ማቆም እንዳለባት ነው የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተናገሩት። ሌሎችም እንግዲህ በሰላም አስከባሪ ኃይል የሚካተቱ ኃይሎች የኢትዮጵያን ብሔራዊ ጥቅም የማይጋፉ ኃይሎች መሆን እንዳለባቸው፣ ይልቁንም ደግሞ በዚሁ በአፍሪካ ቀንድ ላይ ስጋት መደቀን እንደሌለባቸው ናቸው ያነሷቸው ሀሳቦች ይህን ይመስላሉ።
ሙሉ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሆናል።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችንን ነው እየተከታተላችሁ የምትገኙት። ቀደም ሲል በዝርዝር እንመለከተዋለን በሚል ወደ አስተዋወቅናችሁ ጉዳይ ነው የምናልፈው። የኢትዮጵያ ሀገራዊ ምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል የሚያደርገው የአጀንዳ ማሰባሰብ የምክክር ምዕራፍ ከነሐሴ 25 ጀምሮ ለ6 ቀናት በሆሳና ከተማ እንደሚደረግ ገልጿል። መግለጫውን የሰጡት የሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ በክልሉ 7 ዞኖችና 2 ልዩ ወረዳዎች የተሳታፊዎች ልየታ ከተከናወነ በኋላ ተሳታፊዎች የማህበረሰቡን አጀንዳ ይዘው የሚቀርቡ ይሆናሉ ብለዋል። ከዚህ ባለፈ የመንግስት አካል፣ የሲቪክ ማህበራት፣ ታዋቂ ግለሰቦች በአጀንዳ ልየታው ተሳታፊ ይሆናሉ ብለዋል ኮሚሽነሩ። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰለሞን ከበደ ከሆሳና በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን እንደምን ውለሃል? እስኪ በመጀመሪያ በመግለጫው ላይ የተነሱ ቀደም ብዬ ያልዳሰስኳቸው ነጥቦች ካሉ እነሱ እናስቀድምና ወደ ሌላኛው ጉዳያችን እናልፋለን።
አመሰግናለሁ አሸናፊ። እንደሚታወቀው እንግዲህ የሀገራዊ ምክክር ኮሚሽን በተለያዩ የሀገሪቱ አካባቢዎች የአጀንዳ ልየታ ስራን እየሰራ ይገኛል። ከዚህ በፊት የተሳታፊዎች ልየታ በሰፊው ሲሰራ ነበረ። ደግሞ የአጀንዳ ልየታ ስራ እየተከናወነ ነው። በዚህ በማዕከላዊ ኢትዮጵያ ክልል በሆሳዕና ከተማ ከነገ ጀምሮ ይከናወናል ይህ የአጀንዳ ልየታ ስራ። በመግለጫቸው ኮሚሽነሩ እንዳነሱት እንግዲህ በተለይም ከዚህ በፊት በነበሩ የአጀንዳ ልየታ ስራዎች የተወሰዱ የተለያዩ እርምቶች አሉ። ደካማ ጎኖቹን በመለየት ሀገራዊ ምክክር ኮሚሽኑ በተለይም ካሁን በኋላ በሚያደርጋቸው የአጀንዳ ልየታ ስራዎች ላይ እንደሚጠቀምባቸውና እንግዲህ ታርሞ በተለይም ከውክልና ጋር በተያያዘ ከጊዜ አጠቃቀም ጋር በተያያዘ የአጀንዳ አለያየት ስራዎችንም በተመለከተ የማህበረሰቡን እውቀት ከፍ ከማድረግ ጋር በተያያዘ የተለያዩ እውቅና ስራዎች እየተሰሩ ነው ብለዋል። እነዚህን ችግሮችም አርመን እንቀጥላለን ያሉት። ከዚህ ጋር በተያያዘ የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት ዶክተር ዮናስ አዳዬ ያሉትን ተከታትለን እንመለስ።
ሀገራዊ ምክክር በሀገር ደረጃ በኢትዮጵያ ደረጃ ሲካሄድ ለመጀመሪያ ጊዜ ነው። ምክክር ለሀገራችን አዲስ ነገር ባይሆንም ባካሄድንባቸው ስፍራዎች ሁሉ አንዳንድ ጊዜ እጅግ በጣም በተሳካ ሁኔታ ስናከናውን የሎጂስቲክስ ችግሮች ያጋጥሙናል። ሎጂስቲክስ ጊዜ አለማክበሮች ያጋጥሙናል። ጊዜ በጣም አስፈላጊ ነው። በጊዜ አጠቃቀማችን ላይ ትልቅ challenge አይተናል። ሁለተኛው ማህበረሰብ ክፍሎችና ባለድርሻ አካላት ብቻ አይደሉም ኢትዮጵያን የሚወክሉ፣ የኢትዮጵያ ባለውለታዎች አሉ። በተለያዩ ጊዜያት በዘውዱ ስርዓት፣ በወታደራዊ አስተዳደር፣ በኢህአዴግ በተለያዩ ጊዜያት ሀገርን ያገለገሉ ነገር ግን በማንኛውም ማህበረሰብ ውስጥ ያልተሳተፉ ያልታቀፉ ነበሩ። እነዚያን እንደ ተጽዕኖ ፈጣሪ አድርገን ነው ያስገባናቸው። እሱም ከልምድ ነው የተማርነው።
ከዚህ ባለፈ እንግዲህ ኢትዮጵያውያን ያሉባቸውን የተለያዩ ችግሮች ለመፍታት፣ በመካከላቸው የሚፈጠሩ አለመግባባቶችንም ለመፍታት የሀገራዊ ምክክር ሚናው ከፍተኛ በመሆኑ በተለይም በዚህ በማዕከላዊ ኢትዮጵያ ክልል ማህበረሰቡን ወክለው በአጀንዳ ልየታው የሚሳተፉ የማህበረሰቡ ክፍሎች እንግዲህ በአግባቡ የተሰጣቸውን አደራ እንዲወጡም ነው ኮሚሽነሩ ጥሪ ያስተላለፉት። ይህንንም ተከታትለን እንመለስ።
ቀናት የሚደረገውን መርሃ ግብር ሂደቱን ፋይዳ በመረዳት አካታችነትን፣ ግልጽነትን፣ አሳታፊነትንና ተአማኒነትን ያገናዘበ ዝግጅት በማድረግ በንቃት እንድትሳተፉ እየጠየቅን ለሂደቱም ስኬት ሀገራዊ ኃላፊነታችሁን እንድትወጡ በአክብሮት ጥሪያችንን እናቀርባለን።
እንግዲህ የማዕከላዊ ኢትዮጵያ ክልል መቀመጫ የሆነችው ሆሳዕና ከተማ ለዚህ ለአጀንዳ ማሰባሰቡ ስራ፣ ለአጀንዳ ልየታው ስራ ወደዚህ ወደ ማዕከሏ እየመጡ የሚገኙትን የተለያዩ ዞንና ልዩ ወረዳ ነዋሪዎች እየተቀበለች ትገኛለች። ከነገ ጀምሮ ለሚከናወነው የዚህ አጀንዳ ልየታ ስራም አስፈላጊው ቅድመ ዝግጅት ተደርጎ አስፈላጊው ቅድመ ዝግጅቶች ተጠናቀው ወደ ስራ የሚገባበት ጊዜ ብቻ እየተጠበቀ ይገኛል። አሸናፊ
ሰለሞን፣ ምናልባት ከዚህ ከአማራ ክልልና ከትግራይ ክልል ጋር በተያያዘ በተለይ የሀገራዊ ምክክር ኮሚሽኑ ወደ ስራ ለመግባት ምን ደረጃ ላይ ነው ያለው? እዚህ ጋር ምናልባት እሳቸው ያነሱት ሀሳብ ካለ አጠር አድርገህ አድርሰን እስኪ።
መልካም አሸናፊ፣ እንደሚታወቀው በተለይ ይህ የአጀንዳ ልየታ ስራ የተደረሰበት የሀገራዊ ምክክር ኮሚሽን ስራ ሆኗል። ከዚህ በፊት ግን እንደ አማራ ክልልና እንደ ትግራይ ክልል ያሉ የተሳታፊዎች ልየታ እንኳን ያልተደረገባቸው ክልሎች አሉ። ይህም በተመለከተ ለቀረበላቸው ጥያቄ ኮሚሽነሩ በተለይም በትግራይ ክልል ከጊዜያዊ አስተዳደሩ ጋር የተለያዩ መግባባቶች ላይ መደረሱን ተናግረዋል። የተለያዩ ውይይቶች በሁለቱ አካላት መካከል ተደርገው እንግዲህ በጊዜ ሂደት ወደ ተሳታፊዎች ልየታ የአስተባባሪዎች ስልጠና የሚገባበት ስራም እንደሚጀመር ነው ያነሱት። ወደ አማራ ክልል በተያያዘ ደግሞ ያነሱት ጉዳይ ምንድን ነው? በአማራ ክልል በአራት አካባቢዎች በጎንደር፣ በደሴ፣ በደብረ ብርሃንና በባህር ዳር የአስተባባሪዎች ስልጠና መሰጠቱን አንስተዋል። በሌሎችም አካባቢዎች የአስተባባሪዎች ስልጠና በመስጠት በቀጣይም ደግሞ ተሳታፊዎችን በመለየት በእነዚህ አካባቢዎች አሁን ላይ በሰላምና ጸጥታ እንደዚሁም በሌሎችም ችግሮች ወደ ተግባር መገባት ባይችልም በቀጣይ ግን ወደ ተግባር ሊገባበት የሚችለው እድል ሰፊ መሆኑንና ለዚህም ሀገራዊ ምክክር ኮሚሽኑ ዝግጁ መሆኑን ያነሱት አሸናፊ፣ ወደ አንተ ልመለስ።
ሰለሞን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ሀገራዊ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል ይዘን እየመጣን ነው። ይጠብቁን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለትውልድና ሀገር ግንባታ ልዩ ትኩረት የሰጠ ቀዳሚ የሚዲያ ተቋም ነው ሲሉ የብልጽግና ፓርቲ ከፍተኛ አመራሮች ተናገሩ። ኢቢሲ ባለፉት ዓመታት ፈጣን ተቋማዊ ለውጥ ውስጥ መሆኑንም አመራሮቹ ተናግረዋል። ሙሐመድ አልቃድር ተጨማሪ አለው።
በኢትዮጵያ ከጥቂት ዓመታት ወዲህ የተቋማት ግንባታ በትኩረት እየተከናወነ የተቋማት መሰረተ ልማትም ለውጦች የሚታዩበት ሆኗል። በእነዚህ ተቋማዊ ለውጦች ውስጥ ካለፉት መካከል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይገኝበታል። ተቋሙ ለሀገር ግንባታ በጎ አበርክቶ እንዲኖረው ተደርጎ መገንባቱን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጉብኝት ያደረጉ የብልጽግና ፓርቲ አመራሮች ገልጸዋል።
ኢቢሲ ባለፉት 2-3 ዓመታት በጣም ፈጣን በሆነ የተቋማዊ ሪፎርም እንቅስቃሴ ውስጥ ነው የሚገኘው። በጣም በአጭር ጊዜ ውስጥ ይሄን የመሰለ የሚዲያ መሰረተ ልማት፣ የሚዲያ ተቋም ገንብቶ ለማየት ችያለው። እሱ ብቻ ሳይሆን በውስጡ ያለው የሰው ኃይል ስብጥር፣ አቅም እና ቁርጠኝነት፣ አዳዲስ ቴክኖሎጂዎች፣ በጣም በጣም ዘመናዊ የሆኑና የወቅቱን የሚዲያ landscape የሚመጥኑ የቴክኖሎጂ ሀብቶች፣ እንዲሁም ደግሞ በጣም በጣም በልዩ ትኩረትና ተሰጥኦ የሚመሩ አመራሮች በማየቴ በጣም በጣም ነው ደስ ያለኝ።
ያው ኢቢሲ እንግዲህ በሚዲያ በቴሌቪዥን ታሪክ የመጀመሪያው የሀገራችን ሚዲያ ነው። በመንግስትም ሚዲያ ታሪክ ደግሞ ትልቁ ሚዲያ ነው። አሁንም ባሉት በማንኛውም መስፈርት ትልቅ ግዙፍ ከሆኑ ሚዲያዎች ግንባር ቀደሙ እንደሆነ ይታወቃል። ዛሬ በነበረን ቆይታ በጣም ግቢውን ተዘዋውረን አይተን ሚዲያ ምን ያህል ግዙፍ ተቋም እንደሆነ፣ እያንዳንዷ ባለቀ ሰዓት የምናያት ቪዲዮ ምን ያህል ሂደት አልፋ፣ ምን ያህል ባለሙያ ተሳትፎበት፣ ስንት አይነት መሳሪያ ዳሶት እንደሚደርስ ለማየት እድል ፈጥሮልናል። በሁሉም መስክ የተሟላ አገልግሎት የሚሰጥ ዋና ጽሕፈት ቤት እንዳለው ለማየት ችለናል።
ጉብኝታችን ያሳየን ኢትዮጵያ በጣም ትላልቅ ተቋማት እየገነባች እንደሆነች፣ አገር ሊሸከሙ የሚችሉ፣ አገር ሊያሻግሩ የሚችሉ ትላልቅ ተቋማት እየተገነቡ እንደሆኑ፣ በተለይ ከቴክኖሎጂ ሽግግር አንጻር በሀገራችን ያለው የቴክኖሎጂ presence ከዓለም በጣም ተወዳዳሪ እንደሆነ፣ ወደኋላ የቀረን የሚያስመስል ነገር እንደሌለ፣ እንዲሁም ትልቅ ተስፋ እንዳለ ነው ያየነው።
የፓርቲው አመራሮች የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀዳሚ ለትውልድና ለሀገር ግንባታ ትኩረት የሰጠ ነው ብለው ማሳያዎችን ጠቁመዋል።
ለሀገረ መንግስት ግንባታ ከሚያስፈልጉ ነገሮች አንዱ ሚዲያ ነው። ይሄ ሚዲያ ደግሞ በተለይ ኢቢሲ ባለፉት ዓመታት ኢትዮጵያ የዛሬዋን ኢትዮጵያ እንድትሆን በጣም ትልቅ አስተዋጽኦ አድርጓል። ይሄ ብቻ አይበቃም ብሎ ደግሞ በውስጡ የሪፎርም ስራዎችን በመስራት ለአዲስ ተልዕኮ፣ ለአዲስ ዓላማ፣ ለምንፈልጋት ኢትዮጵያ ግብ በሚረዳ መንገድ ራሱን ውስጡን አደራጅቶ ሪፎርም አድርጎ በጠንካራ ተቋማዊ አቅም መገኘቱ እጅግ በጣም ደስ ብሎኛል ማለት ነው።
በተለይ ይህ አካባቢ ምን አይነት ቦታ እንደነበረ እናውቃለን። አሁን ወደ ምን እንደተቀየረ፣ ቦታዎች እንዴት አድርገን ወደ ተቋምነት መቀየር እንደምንችል፣ በዛ ላይ ከአንድ የተወሰነ ተቋምነት ወደ ሌላ የተደረገው ሽግግር ሁላ እንደ ሀገርም ከምን ወደ ምን መኬድ እንደሚችል የ transformation concept ን የሚያስተምር ነው። ለምሳሌ አንድ በጣም መጥቀስ የምፈልገው የህፃናት ስቱዲዮ ለብቻው አለ እና የትም ዓለም እንደዛ አይነት ስቱዲዮ ያለ አይመስለኝም። ወይ ካለ በጣም ጥቂት ሀገራት ላይ ነው ሊኖሩ የሚችለው እና ምን ያክል የመጪው ትውልድ ተቋምም ሆኖ ትውልድ መገንባት ላይም ከፊት ሆኖ ትልቅ ሚና እየተጫወተ እንደሆነ ማሳያ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሁን ያለበት ተቋማዊ ግንባታ ሌሎች ተሞክሮ የሚወስዱበት መሆኑን የፓርቲው ከፍተኛ አመራሮች ተናግረዋል።
በተጠናቀቀው በጀት ዓመት ተኪ ምርቶችን በማምረት ከ1.5 ሚሊዮን ዶላር በላይ የውጭ ምንዛሬ ማዳን መቻሉን የደቡብ ኢትዮጵያ ክልል ኢንዱስትሪ ልማት ቢሮ ገለጸ። ክልሉ በዘርፉ ያለውን እምቅ አቅም በመለየት ሳይንሳዊ በሆነ መንገድ ለመጠቀም እየተሰራ እንደሚገኝም አመላክቷል። የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊ ገብረ መስቀል ጫላ እንደገለጹት የኢንዱስትሪ ዘርፉን ለማሳደግ የግሉ ዘርፍ የሚፈለገውን ለይቶ ትኩረት ሰጥቶ መስራት ያስፈልጋል ብለዋል።
ማኑፋክቸሪንግ ኢንዱስትሪ ሲባል ደግሞ በምን ንዑሳን ዘርፍ ላይ ለማተኮር ነው የምንሰራው? እነዚህ ንዑሳን ዘርፎች ውስጥ ደግሞ የ private sector ኡ በየቱ በየቱ ላይ ነው ጎላ ብሎ እየወጣ ያለው? ምቹ ሁኔታውስ ምንድን ነው? በተለይ ከሰው ኃይል ልማታችን ጋር ተያይዞ፣ ከማሽነሪ አቅርቦታችን ጋር ተያይዞ፣ ከካፒታል ፍላጎታችን ጋር ተያይዞ በየትኛው የኢንዱስትሪ ንዑሳን ዘርፎች ላይ ብናተኩር ያዋጣል የሚለው በጣም በጣም ትልቅ ትኩረት የሚያስፈልግ ነው ማለት ነው።
የክልሉ ኢንዱስትሪ ልማት ቢሮ ኃላፊ እንዳልካቸው ጌታቸው በበኩላቸው ክልሉ አዲስ እንደመሆኑ 2016 በጀት ዓመት ተቋምን ከመገንባት አንጻር የሰው ኃይል የማሟላት፣ ብቃት ያለው ዕቅድ የማዘጋጀትና ከባለድርሻ አካላት ጋር ቅንጅታዊ አሰራር የመፍጠር ሂደት በልዩ ትኩረት መሰራቱን ተናግረዋል። ከተቋሙ የሚጠበቀው ዋነኛ ውጤት የውጭ ምንዛሬን ማሳደግ ነው ያሉት የቢሮ ኃላፊ የውጭ ምንዛሬን ለማሳደግ በተከናወነ ተግባር በተጠናቀቀው በጀት ዓመት 609,250 ዶላር ማግኘት መቻሉን አብራርተዋል።
ከውጪ ወደ ሀገር የምናስገባው ወይም import substitution ላይ የውጭ ምንዛሬ የማዳን ስራ ላይ እንግዲህ ክልሉ ትልቅ ጸጋ ያለበት ክልል ነው። በጨርቃጨርቅ፣ በእንጨት፣ በምግብና መጠጥ እና ሌሎች ዘርፎች ላይ ተኪ strategically ተኪ የሆኑ ምርቶችን ለይተን በተንቀሳቀስነው ወደ 1.5 ሚሊዮን ዶላር የሚጠጋ የውጭ ምንዛሬ ለማዳን የቻልንበት። ከዛ ውጪ ዞሮ ዞሮ እነዚህ ሁሉ ስራዎች የሚሰራው ለዜጎች ስራ እድል የመፍጠር ነው።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው። በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
የነዳጅ ግብይቱን የዘመነ ለማድረግ ሁሉም ባለድርሻ አካላት የበኩላቸውን ድርሻ ሊወጡ እንደሚገባ ተገለጸ። የነዳጅ ግብይቱ በዲጂታል system መሆኑ ደግሞ የነዳጅ ስርጭቱን ሚዛናዊ ያደርገዋል ተብሏል። በተጠናቀቀው በጀት ዓመት በኤሌክትሮኒክስ ግብይት በነዳጅ ማደያዎቹ ከ34 ሚሊዮን በላይ ግብይት ከፈጸመው የኖክ ማደያ ስራ አስፈጻሚ ታደሰ ጥላሁን ጋር ሪፖርተራችን ወይንሸት ደጀኔ ቆይታ አድርጋለች። ከራስ አንደበት እንከታተለው።
ስሜ ታደሰ ጥላሁን እባላለሁ። የናሽናል ኦይል ኩባንያ ዋና ስራ አስፈጻሚ ነኝ። እኔ ከትምህርት ቤት ከወጣሁ ጀምሮ ስለ oil industry ብቻ ነው የማውቀው፣ በኢትዮጵያ ውስጥም በውጭ ሀገር ነው። የኢትዮጵያን ነዳጅ እንትን ብታዩ energy requirement ማለት ነው። አንደኛው ነዳጅ ነው ራሱ fossil fuel የሚባለው። ሁለተኛው biomass ነው። Biomass ማለት በ charcoal እና በእንጨት ማለት ነው። ይሄ አብዛኛው consumption ኣችን የሚመልሰው ነው። ምክንያቱም ህብረተሰባችን በአብዛኛው ገጠር ያለው 70% የሚባለው ነገር ነዳጅ አይደለም፣ ቤት ውስጥ የ consumption ኑ እንትን የሚለው በ charcoal ነው። ያንን ነገር ካልቀየርነው በስተቀር ነዳጅን ብቻ በ electrical እንትን በሌላ electric system ብቻ በመጠቀም የሀገሪቷን ችግር እንወጣለን አይደለም። ለምሳሌ green energy ብትወስጂ ክቡር ጠቅላይ ሚኒስትሩ ዛፍ ይተከል፣ ችግኝ ይተከል፣ አገሪቷ አሮጌ ማነው አረንጓዴ ትሁን፣ ጫካ ትልበስ የሚባለው ነገር መታገዝ አለበት። ሰው ጫካውን ቆርጦ ነዳጅ ማገዶ እንዳያደርገው ያ ነገር እንዳያደርግ LPG ቡታጋዝ በሲሊንደር የምንሸጠው በተመጣጣኝ ዋጋ ለእያንዳንዱ ቤት እንዲደርስ ማድረግ አለብን። ያንን facilitate አድርገን እስከምናደርስ ድረስ ችግሩ አልተፈታም ማለት ነው። ያንን ለማድረግ ነው እቅዳችን ለወደፊቱ። በየማደያው አይተሽ እንደሆን ነዳጅ የለም ተብሎ ህዝቡ በጣም ይቸገራል። ይሄኛው ምክንያቱ ዋነኛው አንዱ የነዳጅ ስርጭትን በትክክል አለማድረስ ነው። ምክንያቱም ነዳጅ በዲጂታል በሆነ መልኩ በእያንዳንዱ ማደያ በሰራው በ previous ወራቶች ድርሻ የገበያ ድርሻ ስለማይሰጥ በዛ ምክንያት በሀገሪቷ ውስጥ imbalance ስለመጣ በእያንዳንዱ ማደያ አንዳንድ ጊዜ አንዱ ማደያ ይኖረዋል፣ ሌላው ማደያ አይኖረውም። የስርጭቱ allocation ነው ይሄን እየተዛባ እንዲያመጣ ያደረገው። አሁን ግን ዲጂታል በሆነ መልኩ ሁሉም ማደያ በሚችለው መልኩ ያለፈውን ጊዜ የሸጠውን base በማድረግ በዛ መልኩ ገበያው market share ኡ እንዲወጣ ብሎ መንግስት ስለወሰነ ይሄንንም እኛም ስንታገልበት ስለነበረ ተግባራዊ ይሆናል ብሎ ቃል ስለተገባ በጣም ደስ ብሎኛል።
በስልጤ ዞን ሁለት ወረዳዎች በተከሰተው የጎርፍ አደጋ ከቤት ንብረታቸው የተፈናቀሉ ዜጎች አስቸጋሪ ሁኔታ ውስጥ መሆናቸውን እየገለጹ ነው። በጊዜያዊ መጠለያ ውስጥ የሚገኙ ዜጎች እየቀረበልን የሚገኘው የዕለት ደራሽ እርዳታ በቂ አይደለምም ብለዋል። በጎርፍ አደጋው ለረጅም ዓመታት ሲፈናቀሉ መቆየታቸውን የገለጹት ነዋሪዎቹ ዘላቂ መፍትሄ እንዲሰጣቸውም ጠይቀዋል። አስተያየታቸውን ሪፖርተራችን ሩት ወርቁ አሰባስባለች።
አሁን 10 ዓመት ነው። 10 ዓመት ይሆናል። እያሳመመን እያሳመመን የውሃ የዳገቱ አፈር ገብቶ ደለል ሞልቶት ውሃውን ወደ ውጭ ዘርግቶታል። 10 ዓመት ነው እያሳመመን። ዘንድሮ ግን ገድሎናል። ይህ ውሃ ግን ለጊዜው ህይወታችንን አትርፈነዋል። ህይወታችን የተዘራው እህል በውሃ ነው ተጨፍልቆ የሚገኘው። በአሁን ብታዩት ቀርሚ ነው የሚመስለው።
አሁን እኛ ከኔ ጀምሮ ስምንት ቤተሰብ ተፈናቅሏል። በኔ ቤተሰብ ስምንት ቤተሰብ፣ 10 ቤተሰብ የያዘ ሰው ነው። ከብቱን ጭምር ነው የወጣው። በራብ ነው ያለው። ጊዜያዊ መፍትሄ ምንድነው? ጊዜያዊ እርዳታ ይፈልጋል። ቀለቡን ጥሎ የወጣ አለ። ቀለቡን በማታ የወሰደበት አለ። ጊዜያዊ እርዳታ ይፈልጋል። ግን ዋናው ጊዜያዊ እርዳታው አይደለም።
ዋናው ዘላቂ መፍትሄ መንግስት ይፈልግልን። ባለሙያ ጥናት ተደርጎ ይሄ ዘላቂ መፍትሄ እንትኑ አሸዋ ይውጣልን።
ከዕለት ጉርሻችን ጀምሮ እስከ ለእንስሳቶቹ የሚያስፈልገውን የበሰለ ምግብ ራሱ ያስፈልገዋል ለዚህ ህዝብ። ዱቄት፣ በቆሎ ምናምን አይደለም። ከቤቱ ምንም ይዞ አልወጣም። ምጣድ የለም፣ ድስት የለም፣ የሚያቃጥልበት ማንደጃ ነገር የለም። ምንድን ነው ውሃ ይዞት ሄዷል።
አሁን እኛ ሄደን የምንገባበት ቦታ የለም። አሁን ውሃ ብንገባ እዚህ ድረስ ነው የሚይዘው። በስንት ሺህ የተሰራው ቤት፣ በስንት ሺህ የተሰራው ቤት፣ ሊሾ እንትን አሸዋ ግርፍ የሆነው ቤት ውሃ ውስጥ ነው የሚገኘው። አሁን መውደቅ እየጀመረ ነው ቤቱ። እኛ ግን የምንገባበት ቦታ አለ ብለን አንልም። 10 ቤተሰብ አዛ አለ፣ 8 አዛ አለ፣ 7 አዛ አለ። ቤቱ 25 ኪሎ ምን ያክል ጅምር ነች፣ ጅምር ነች። ይሄ ተሰጣም ሊባል አይቻልም።
በሰፊው በአጭር ሰዓት ማሽነሪ ገብቶ ብዙ እስካቫተሮችን ከወረዳውም ከዞን ከፌዴራል ባለው ተነጋግራችሁበት ያኛው በጊዜ ትንሽም እንኳን ውሃው ቢነካለት ውሃው የመሄድ ብቃቱ ሰፊ ነው። ያ ስላልተደረገለት ነው ደለሉ ሞልቶ ሰውን እያጠቃ ያለው።
የኔ ቤተሰብ 8 ነው። 4 ሄክታር በቆሎ ጠፍቷል፣ ሳነሰ ብሎ ማለት ነው። ዶሯችንም ያው ጥለን መተናል። በጋችንም ያው አልተረፈም። ከብታችንም ያው የተበተነ ነው።
የተንዳሆ ግድብ በአገሪቱ ከፍተኛ የሆነ ዝናብ መኖሩን ተከትሎ ከሚጠበቀው ጊዜ አስቀድሞ መሙላቱን የአፋር ክልል መስኖና ተፋሰስ ልማት ቢሮ ገለጸ። የተንዳሆ ግድብ በየዓመቱ በክረምት ወቅት ሎጊያን ጨምሮ በታችኛው አዋሽ ተፋሰስ ለሚገኙ አካባቢዎች ትልቅ ስጋት መሆኑ ተገልጿል። ባለፈው ዓመትም ግድቡ ከመጠን በላይ መሙላቱን ተከትሎ በአካባቢው ርዕደ መሬት ማስከተሉን የክልሉ መስኖና ተፋሰስ ልማት ቢሮ ኃላፊ ኢንጂነር ወላኢ ዊቲካ ተናግረዋል።
እየዘነበ ያለውና ወደ ግድቡ የሚመጣ የሚገቡ ለአዋሽ የሚገብሩ ወንዞቹ በጣም ከፍተኛ መጠን ያላቸው ውሃ ይዘው የመጡ እዛ ላይ ስለሚገቡ አሁንም መድረስ የሌለበት ደረጃ እንዳይደርስ ጥንቃቄ ያስፈልጋል የሚለው ነገሮች ነው። ግድቡ ላይ መስኖና ቆላማ ሚኒስቴር ቀድሞ የጀመሩ ስራዎች አሉ። ግድብና ከግድብ በታች ያሉ ተፋሰሶች ላይ የስራዎቹም ጥሩ እየተሰራ ነው።
ዜና እረፍት። በኢትዮጵያ የፖለቲካና የፍልስፍና ትምህርት ሰፊ አበርክቶ የነበራቸው ፕሮፌሰር እንድሪያስ እሸቴ ከዚህ ዓለም ድካም አርፈዋል። ፕሮፌሰሩ በፍልስፍና እውቀታቸው አንቱ የተባሉ ነበሩ። አዝመራው ሞሴ የፕሮፌሰር እንድሪያስ እሸቴን የሕይወት ታሪክ በትንሹ እንደሚከተለው ያቀርበዋል።
በኢትዮጵያ የተማሪዎች እንቅስቃሴ ወቅት ስማቸው አብዝቶ ይነሳል። በቀድሞው ቀዳማዊ ኃይለሥላሴ ኮሌጅም የፍልስፍና መምህር በነበሩበት ወቅት ለየዛኔው ወጣት የአስተሳሰብ መሪም እንደነበሩ ይገለጻል። እኒህ ሰው ፕሮፌሰር አንድሪያስ እሸቴ ናቸው። ሁልጊዜ አዲስ እውቀት የሚያፈልቁ፣ በፍልስፍና እውቀታቸው ልክ አይደሉም ሊባሉ የማይችሉም ስለመሆኑ መስካሪዎቻቸው ይበዛሉ። ፕሮፌሰር አንድሪያስ እሸቴ በዘርፉም በዓለም ላይ አንቱ የተባሉ ስለመሆኑም ይነሳል። የበዛው እድገታቸው 4 ኪሎ አካባቢ ሲሆን አሳዳጊያቸው አጎታቸውና የፓንክረስት ቤተሰቦች እንደሆኑም በአንድ ወቅት በራሳቸው አንደበት ተገልጿል።
አጎቴ ጀማነህ ላብሰው፣ ከዛ ደግሞ ምንም እነሱ ጋር ባልኖርም የፓንክረስት ቤተሰብ ጋር ከልጅነት ጀምሮ ገና ልጆች ሳይኖራቸው ብዙ ጊዜ እነሱ ጋር የማጠፋ ስለነበር እነሱንም እንደ ወላጅ ነው የማያቸው።
የሁለተኛ ደረጃ ትምህርታቸውን በዳግማዊ ምኒልክ ትምህርት ቤት ያጋመሱት ፕሮፌሰር አንድሪያስ ከዛም ወደ አሜሪካ በማቅናት ከተለያዩ ዩኒቨርሲቲዎች ዳጎስ ያለ የፍልስፍና እውቀት ይዘው ተመልሰዋል። በ1980ዎቹ ከአሜሪካ እንደተመለሱም በሕገ መንግስት አርቃቂነት እንዲሁም ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው በመንግስት ቤት አገልግለዋል። ፕሮፌሰር እንድሪያስ በአዲስ አበባ ዩኒቨርሲቲም ለ9 ዓመታት በፕሬዝዳንትነት ያገለገሉ ሲሆን ዩኒቨርሲቲው እንዲስፋፋ የተጫወቱት ሚናም እስካሁን ያስመሰግናቸዋል። ፕሮፌሰር እንድሪያስ እሸቴ በተለያዩ ወቅቶች ከኢትዮጵያ የተዘረፉ ሃይማኖታዊና ባህላዊ ቅርሶችም እንዲመለሱ አበርክቷቸው ከፍ ያለ ስለመሆኑም ይገለጻል።
እኒህ የፍልስፍና እውቀት አባት የሆኑት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም ድካም አርፈዋል።
የውጭ ዜና። ዩክሬን ከምዕራባውያን የተለገሳት